መስመራዊ የእኩልነት አረፍተ ነገር የምንለው በእኩል ይሆናል ምልክት የተያዘ ማንኛውም ሂሳባዊ አረፍተ ነገር መስመራዊ የእኩልነት አረፍተ ነገር ይባላል ብለናል። መስመራዊ ያለ እኩልነት አረፍተ ነገር የምንለው ደግሞ ይበልጣል ወይም ደግሞ ያንሳል በሚሉ ምልክቶች የተያዘ ሂሳባዊ አረፍተ ነገር ያለ እኩልነት አረፍተ ነገር ወይም ደግሞ መስመራዊ ያለ እኩልነት አረፍተ ነገር እንደሚባል አይተናል። ምሳሌዎችም ሰርተናል። ስለዚህ አሁን ደግሞ መለማመጃ ጥያቄዎችን ነው የምንሰራው ማለት ነው። ስለዚህ አንደኛው ለሚከተሉት መስመራዊ የእኩልነት አረፍተ ነገሮች መፍትሄ ፈልጉ ነው የሚለን። መፍትሄ እንዴት ነው የምንፈልገው የሚለውን ነው የምናየው ማለት ነው። ስለዚህ ሀ ሸ ሲቀነስ 1/4 እኩል ይሆናል 3/5። የሸን ዋጋ ለማግኘት ሸ ሲቀነስ 1/4፣ ሸ ሲቀነስ 1/4 ሲደመር 1/4 እኩል ይሆናል 3/5 ሲደመር 1/4፣ 1/4። ስለዚህ ሸ እኩል ይሆናል negative 1/4 ሲደመር 1/4 ምን ይሆናል? 0 0 ይሆናል። ማን ይቀረኛል? 3/5 ሲደመር 1/4 ይቀረኛል። ስለዚህ የሸ ዋጋ ስንት ነው ማለት ነው? 3/5 ሲደመር 1/4 ነው። እነዚህን ለመደመር ምንድን ነው የምናደርገው? Criss cross ማባዛት። 3 ሲባዛ በ4፣ 3 ሲባዛ በ4፣ 3 ሲባዛ በ4 ሲደመር 5 ሲባዛ በ1፣ 5 ሲባዛ በ1፣ 5 ሲባዛ በ1 ስንተኛ? 5 ሲባዛ በ4፣ 5 ሲባዛ በ4 እኩል ይሆናል 5 ሲባዛ በ4 ስንት ነው? 3 ሲባዛ በ4 12፣ 12 ሲደመር 5 ሲባዛ በ1 5 ስንተኛ? 5 ሲባዛ በ4 20ኛ እኩል ይሆናል 12 ሲደመር 5 ስንት ነው? 17፣ 17 ስንተኛ? 20ኛ ይሆናል ማለት ነው። ስለዚህ 17 20ኛ የማን ዋጋ ነው ማለት ነው? የሸ ዋጋ ስንት ነው? 17 20ኛ ነው ማለት ነው። 17 20ኛ ግልጽ ነው። እሺ፣ ለ ሸ ሲደመር 1/5 እኩል ይሆናል 2። ሸ ሲደመር 1/5 እኩል ይሆናል 2። ስለዚህ መደመር ከሆነ ደግሞ በምንድን ነው የምንሰራው? በመቀነስ አይደለም? ሸ ሲደመር 1/5 ሲቀነስ 1/5 ሲቀነስ 1/5 እኩል ይሆናል 2 ሲቀነስ 1/5፣ 2 ሲቀነስ 1/5፣ 1/5 ሲቀነስ 1/5 0። ስለዚህ ሸ እኩል ይሆናል 2/1 ሲቀነስ 1/5 ይሆናል ማለት ነው። አሁንም ምንድነው የምናደርገው? Criss cross ማባዛት። 2 ሲባዛ በ5፣ 2 ሲባዛ በ5 ሲቀነስ 2 ሲባዛ በ5 ሲቀነስ 1 ሲባዛ በ1፣ 1 ሲባዛ በ1 ስንተኛ? 1 ሲባዛ በ5፣ 1 ሲባዛ በ5 እኩል ይሆናል 2 ሲባዛ በ5 ስንት ነው? 2 ሲባዛ በ5 10፣ 10 ሲቀነስ 1 ሲባዛ በ1 1፣ 10 አንደኛ ስንተኛ? አምስተኛ እኩል ይሆናል 10 ሲቀነስ 1 ስንት ነው? 9፣ 9 ስንተኛ? አምስተኛ። ስለዚህ የሸ ዋጋ ስንት ነው ማለት ነው? 9 አምስተኛ ነው ማለት ነው። ሶስተኛው ወይም ሐመሩ ሐ 2 ሸ እኩል ይሆናል 2 ሸ እኩል ይሆናል 1/3። 2 ሸ ነው አይደል እዚህ ጋር ያለው? ስለዚህ ምን ላድርገው? 2 ሲባዛ በሸ ነው። ሸ ብቻው እንዲቀርልኝ ተለዋዋጩ ሲካፈል ለሁለት ሲካፈል ለሁለት ነው የማደርገው ማለት ነው ወደዚህ። ስለዚህ 2 ሸ እኩል ይሆናል 1/3 ሲካፈል ለሁለት ሲካፈል ለሁለት፣ ሁለት በሁለት ይጣፋል። ማን ይቀረኛል? ሸ ብቻ። ሸ እኩል ይሆናል 1/3 ሲካፈል ሁለት ማለት ነው አይደለ? 1/3 ሲካፈል ሁለት፣ ሁለት ስንተኛ? አንደኛ። በማካፈል ጊዜ ደግሞ ምንድነው የምንሰራው ነው ያልነው? Zigzag መስራት እንችላለን አይደለ? ስለዚህ የሸን ዋጋ ለማግኘት 1 1 ሲባዛ በአንድ መልሳችን የት ጋር ነው የምንጽፈው? ጠሪው ጋር ማለት ነው። ጠሪው ጋር። ስለዚህ 1 ሲባዛ በአንድ እኩል ይሆናል 1 1። አሁን ደግሞ ምንድነው የማደርገው? 3 ሲባዛ በሁለት የት ጋር ነው የምንጽፈው? ቆጣሪው ጋር። ስለዚህ 3 ሲባዛ በሁለት 6፣ 3 ሲባዛ በሁለት 6፣ አንድ ስንተኛ ይሆናል? ስድስተኛ። ስለዚህ ሸ እኩል ይሆናል 1/6 ነው ማለት ነው። 1/6 ነው። ግልጽ ነው። የሸ ዋጋ ስንት ነው? 1/6። ለማረጋገጥ መተካት ትችላላችሁ። ወደዚህ በሸ ቦታ ላይ ማንን መተካት? 1/6። ስለዚህ 2 ሲባዛ በ1/6 ስንት መስጠት አለበት? 1/3 ይሰጠናል። እኩል ይሆናል ቆጣሪው አንድ ነው። ይሄ ሁለት ሲባዛ በአንድ ሁለት፣ አንድ ሲባዛ በስድስት ስድስት እኩል ይሆናል በሁለት አንድ በሁለት ሶስት። ስለዚህ 1/3 ትክክል ነው ማለት ነው። ግልጽ ነው። እሺ ወደ ቀጣዩ ጥያቄ ስንሄድ አራተኛው 3/4 ሸ እኩል ይሆናል 81። 3/4 ሸ እኩል ይሆናል 81። ስለዚህ 3/4 ሸ 3/4 ሸ እኩል ይሆናል 81 ማለት አሁን ደግሞ ይሄን በምንድን ነው የምንሰራው? በተገላቢጦሹ ማባዛት ሲባዛ በአራት ሶስተኛ ሲባዛ በአራት ሶስተኛ ማለት ነው። ስለዚህ ሲባዛ በአራት ሶስተኛ ሲባዛ በአራት ሶስተኛ በሁለቱም side ነው የምናባዛው ወይም ደግሞ የምናካፍለው። ስለዚህ አራት በአራት ይጠፋል፣ ሶስት በሶስት ይጠፋል። ማን ይቀረናል? ሸ ብቻ። ሸ እኩል ይሆናል 81 ሲባዛ በአራት ስንተኛ? ሶስተኛ ይሆናል። 81 ስንተኛ? አንደኛ። ይሄ ደግሞ ማባዛት ከሆነ ማባዛት criss cross ማቃለል እንደምንችል አይተናል አይደለ? ስለዚህ በሶስት አንድ በሶስት አንድ። Okay 81 ሲካፈል ለሶስት ስንት ነው? 81 ሲካፈል ለሶስት 81 ሲካፈል ለሶስት ማለት ሶስት መስመሮችን አስምሩ። ሁለት ሶስት። ስምንት ሲካፈል ለሶስት ስምንት ሲካፈል ለሶስት ስምንት dot ኦችን እዚህ መስመር ላይ ማስገባት አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት። ስለዚህ እነዚህ ስንት መስመር ሰሩልኝ? አንድ ሁለት መስመር ሰሩልኝ። ሁለት። እነዚህ ሁለት dot ኦች ደግሞ ቀርተውኛል። ስለዚህ እነዚህ ሁለት dot ኦች የት ጋር ጽፋለሁ? እዚህ ጋር 22 እንጽፋለሁ ከአንድ ጋር ማለት ነው። 21 ሲካፈል ለሶስት 21 ሲካፈል ለሶስት እዚህ ጋር 3 21 dot ኦችን እዚህ መስመር ላይ ማድረግ ማለት ነው። ስንት ይሆናል? ሰባት መስመር መሰርታል። አንድ ሁለት ሶስት 10 11 12 13 14 15 16 17 18 19 20 21። እነዚህን ስናገናኛቸው አንድ ሁለት ሶስት አራት አምስት ስድስት ሰባት ሰባት። ስለዚህ መልሱ ስንት ነው ማለት ነው? 27። ስንት ነው የሚሆነው? 27። ስለዚህ በሶስት ስንት ነው? 27። ሸ እኩል ይሆናል 27 ሲባዛ በአራት 27 ሲባዛ በአራት 27 ሲባዛ በአራት መልሳችን ነው ማለት ነው። ስለዚህ 27 አራት ሲባዛ በሰባት አራት ሲባዛ በሰባት 28 ስምንትን ጽፌ ሁለት አለኝ። አራት ሲባዛ በሁለት አራት ሲባዛ በሁለት ስምንት ከሁለት ጋር 10 108። ስለዚህ የሸ ዋጋ ስንት ነው ማለት ነው? 108። ሸ እኩል ይሆናል 108 ይሆናል ማለት ነው። ሸ እኩል ይሆናል 108 ነው። ስለዚህ 3 ሲባዛ በ108 ሲካፈል ለአራት ስናደርገው ስንት ሰጠናል? 81 ሰጠናል ማለት ነው። 81 ሰጠናል። ሁለተኛው ጥያቄ ለሚከተሉት ያለ እኩልነት አረፍተ ነገሮች መፍትሄ ፈልጉ ነው የሚለን። ያለ እኩልነት አረፍተ ነገሮችም እንደዚሁ አድርገን መስራት እንችላለን ማለት ነው። ስለዚህ ሸ ሲቀነስ አንድ አራተኛ ያንሳል ከአንድ አምስተኛ እንዴት ነው የምንሰራው? አሁንም ተለዋዋጩ ብቻውን እንዲቀርልኝ መቀነስ ከሆነ መደመር፣ መደመር ከሆነ ደግሞ መቀነስ አድርገን መስራት። ስለዚህ ሸ ሲቀነስ አንድ አራተኛ ሸ ሲቀነስ አንድ አራተኛ ሲደመር አንድ አራተኛ ያንሳል አንድ አምስተኛ ሲደመር አንድ አራተኛ አንድ አራተኛ በሁለቱም side መደመር ማለት ነው። ስለዚህ negative አንድ አራተኛ ሲደመር አንድ አራተኛ ዜሮ። ማን ይቀረናል? ሸ ብቻ ተለዋዋጩ ይቀራል። ሸ እኩል ይሆናል አንድ አምስተኛ ሲደመር አንድ አራተኛ። አሁንም የአምስትና የአራትን የጋራ ብዜት መፈለግ ወይም ደግሞ criss cross መስራት አይደለ? አንድ ሲባዛ በአራት አንድ ሲባዛ በአራት ሲደመር አምስት ሲባዛ በአንድ አምስት ሲባዛ በአንድ አምስት ሲባዛ አንድ ስንተኛ? አምስት ሲባዛ በአራት አምስት ሲባዛ በአራት ሸ እኩል ይሆናል አንድ ሲባዛ በአራት ስንት ነው? አራት ሲደመር አምስት ሲባዛ በአንድ አምስት ስንተኛ? 20ኛ። አምስት ሲባዛ በአራት 20። ስለዚህ አራት ሲደመር አምስት ስንት ነው? ዘጠኝ። ዘጠኝ ስንተኛ? 20ኛ። መልሳችን ስንት ነው ማለት ነው? ዘጠኝ 20ኛ ነው መልሱ ማለት ነው። ዘጠኝ 20ኛ። ሁለተኛው ለሸ ሲደመር ሁለት ሶስተኛ ይበልጣል ከአራት። ስለዚህ የሸ ዋጋ ስንት ነው ማለት ነው? እዚህ ጋር እዚህ ጋር ምንድነው የምንለው? እኩል ይሆናል ሳይሆን ያንሳል፣ ያንሳል፣ ያንሳል። የሸ ዋጋ ስንት ነው ማለት ነው? ከ9 20ኛ የሚያንሱ ቁጥሮች ናቸው ማለት ነው። የሸ ዋጋ ከ9 20ኛ የሚያንሱ ቁጥሮች ናቸው። ግልጽ ነው። ከ9 20ኛ የሚያንሱ ቁጥሮች ናቸው ማለት ነው። እዚህ ጋር ደግሞ ሸ ሲደመር 2/3 ይበልጣል አራት ነው የሚለን። ስለዚህ ሸ ከ2/3 ጋር ተደምሮ ከአራት የሚበልጡ ቁጥሮች ናቸው የመፍትሄ አካል የሚሆኑ ማለት ነው። ስለዚህ ሸ ሲደመር 2/3፣ እዚህ ጋር መደመር ስለሆነ ምንድነው የማደርገው? በሁለቱም side መቀነስ፣ ሲቀነስ 2/3 ይበልጣል አራት ሲቀነስ ስንት? 2/3። አሁንም 2/3 ሲቀነስ 2/3 ስንት ነው? 2/3 ሲቀነስ 2/3 ዜሮ ማለት ነው አይደለ? ስለዚህ ማን ይቀረናል? ሸ ይበልጣል ከስንት? አራት አንደኛ ሲቀነስ 2/3። ስለዚህ ሸ እኩል ይሆናል አራት አንደኛ ሲቀነስ 2/3፣ criss cross ማባዛት፣ አራት ሲባዛ በሶስት፣ አራት ሲባዛ በሶስት ስንት ነው? አራት ሲባዛ በሶስት፣ አራት ሲባዛ በሶስት ሲቀነስ አንድ ሲባዛ በሁለት፣ አንድ ሲባዛ በሁለት ስንተኛ? አንድ ሲባዛ በሶስት፣ አንድ ሲባዛ በሶስት ቆጣሪውን ማባዛት ማለት ነው። ስለዚህ አራት ሲባዛ በሶስት 12 ይበልጣል 12 ሲቀነስ አንድ ሲባዛ በሁለት ሁለት ስንተኛ? አንድ ሲባዛ በሶስት ሶስተኛ። ስለዚህ ሸ ይበልጣል 12 ሲቀነስ ሁለት ስንት ነው? 10። 10 ስንተኛ? ከ10 ሶስተኛ። የሸ ዋጋ ስንት ነው ማለት ነው? ከ10 ሶስተኛ። ከ10 ሶስተኛ የሚበልጡ ቁጥሮች ምንድን ናቸው? የሸ ዋጋ ናቸው ማለት ነው። ከ10 ሶስተኛ የሚበልጡ ማንኛውም ቁጥር የሸ ዋጋ መሆን ይችላል ማለት ነው። ግልጽ ነው። እሺ፣ ሐመሩ ሐ፣ ሐመሩ ሐ ሶስተኛው ጥያቄ ላይ ሶስት ሸ ያንሳል ከሶስት ሰባተኛ። እዚህ ጋር ምንድን ነው? ሶስት ሲባዛ በሸ ነው አይደለ? ስለዚህ በሁለቱም side ሲካፈል ለሶስት ሲካፈል ለሶስት ነው የምናደርገው። ሶስት ሸ፣ ሶስት ሸ ያንሳል ሶስት ሰባተኛ፣ ያንሳል ሶስት ሰባተኛ። ስለዚህ ምንድነው የማደርገው? ሲካፈል ለሶስት ሲካፈል ለሶስት ሲካፈል ለሶስት ሲካፈል ለሶስት፣ ሶስት በሶስት ይጣፋል። ማን ይቀረናል? ሸ። ሸ ያንሳል ሶስት ሰባተኛ፣ ሶስት ሰባተኛ ሲካፈል በሶስት አንደኛ ማለት ነው አይደለ? ስለዚህ ማካፈልን በ zigzag እንደምንሰራ አይተናል። ሶስት ሲባዛ በአንድ መልሱን የት ጋር ጽፋለሁ? ጠሪው ጋር። ሶስት ሲባዛ በአንድ፣ ሶስት ሲባዛ በአንድ ስንተኛ? ሰባት ሲባዛ በሶስት፣ ሰባት ሲባዛ በሶስት። ስለዚህ ሸ ያንሳል ሶስት ሲባዛ በአንድ ስንት ነው? ሶስት። ሰባት ሲባዛ በሶስት 21፣ 21። ስለዚህ ሸ ያንሳል። ይሄ ደግሞ ይቃለላል አይደለ? በሶስት አንድ፣ ሶስት በሶስት አንድ፣ 21 በሶስት ሰባት። ስለዚህ የሸ ዋጋ ስንት ናቸው ማለት ነው? ከአንድ ሰባተኛ ያነሱ ቁጥሮች ናቸው ማለት ነው። የሸ ዋጋ ከአንድ ሰባተኛ ያነሱ ቁጥሮች ናቸው ማለት ነው። መ አንድ ሁለተኛ ሸ ይበልጣል ከሶስት አምስተኛ ይለናል። ስለዚህ አንድ ሁለተኛ ሸ፣ አንድ ሁለተኛ ሸ ይበልጣል ሶስት ስንተኛ? አምስተኛ። ምንድነው የምናደርገው? ሲባዛ በሁለት አንደኛ ሲባዛ በሁለት አንደኛ በሁለቱም side በተገላቢጦሹ ማባዛት ወይም ሲካፈል ለአንድ ሁለተኛ ሲካፈል ለአንድ ሁለተኛ ማለት ነው። በሁለቱም ብንሰራ አንድ ሁለተኛ ስናካፍለው በተገላቢጦሽ ማባዛት ነው አይደል? ለዚህኛው። ስለዚህ ሲባዛ በሁለት አንደኛ ሲባዛ በሁለት አንደኛ ሲባዛ በሁለት አንደኛ ሲባዛ በሁለት አንደኛ፣ ሁለት በሁለት ይጣፋል፣ አንድ በአንድ ይጣፋል። ማን ይቀርናል? ሸ ብቻ። ሸ እኩል ይሆናል ሸ ይበልጣል፣ ሸ ይበልጣል ሶስት ሲባዛ በሁለት። ማባዛት ከሆነ ጠሪና ጠሪውን ማባዛት ቆጣሪውን ማባዛት አይደለ? ስለዚህ ሶስት ሲባዛ በሁለት አምስት ሲባዛ በአንድ ነው የምናደርገው። ሶስት ሲባዛ በሁለት፣ ሶስት ሲባዛ በሁለት ስንተኛ? አምስት ሲባዛ በአንድ፣ አምስት ሲባዛ በአንድ። ስለዚህ ሸ ይበልጣል ሶስት ሲባዛ በሁለት ስድስት፣ አምስት ሲባዛ በአንድ አምስት። ስለዚህ መልሱ ስንት ነው ማለት ነው? የሸ ዋጋ ከ6 አምስተኛ ምንድን ናቸው? የሚበልጡ ነው ማለት ነው። ግልጽ ነው። ጥያቄ አላችሁ? ጥያቄ?